የሶመርና የሚኔ የቀድሞ ባል ፉክክር ቀጥሏል። ሶመር የሚኔን የድሮ ባል ለማስቀናት ብሎ ቀጥታ ወደ ቱርካን እየጠጋ ፍቅር እየሰጣት ነበረ። ቱርካን ደግሞ ግራ እየገባን ነው። ከመቼው ሶመር ለእኔ ብሎ እንዲህ ተቀየረ ብላ ራሷን ትጠይቃለች። በአንድ በኩል ዳሪያ ከብዙ ጊዜያቶች በኋላ ስትፈልገው የነበረው ነገር እየሆነ ነው ያለው። ሀካን አጠገቧ ነው ያለው። ዛሬ ፈተና በጣም ጥሩ ውጤት ስላመጣች ቀጥታ ወደ ኢዝሚር እንደምትሄድ እየነገረችው እንዲህ እንዲህ እያሉ ቀን ሙሉ እያወሩ መሸ። ማታም ላይ አንድ ላይ ነበሩ። ማታ ከተማዋን በረዥም ርቀት ቦታ ላይ እየተመለከቱ ከዛ ስለ ደብዳቤው እያወራን ነበረ። ደብዳቤው ላይ የተጻፈው ነገር በጣም ገርሞታል። እሷ እንደ ጻፈችው አርጋ ነበር የነገረችው። ከዛም በኋላ አገላለጿን ስለወደደው የኔ ሚስጥረኛ አፍቃሪ እያለ ሲያደንቃት ሁሉ ነበረ። ከዛ ዝም ብላ አየችው፣ እሱም አያት። ሊስማት እየተጠጋ ነው፣ እሷም እንደዛው። ሁለቱም እንዲህ እየተፋፈሩ እየተጠጋጉ፣ በሌላ በኩል ሳድቅ እንዲሁም ነስሪን ማታ ላይ ወደ እነ ሂክመት ቤት ሄደው ነበረ። ነስሪን ከኔዛየት ጋር ተጣላች። ተናዳ እየመጣች ነው። ሳድቅ ይከተላታል። ምን ማለት ነው? ቆይ ኔዛየት ምን እያለች ነው ያለችው? ሳድቅ አንተ ደግሞ ሁሌ ለእህትህ ጥብቅና እንደቆምክላት ነው። ትክክል ናት እያልክ ነው እንዴ ያለው? እንዲህ ወንድም ስንት ጊዜ ዘርፏት ሰርቋት አልነበር እንዴ? አሁን ደግሞ መልሳ ትከራከራለች ከኔ ጋር እያለችው ነበረ። ልክነሽ ልክነሽ እኮ ልክነሽ ነስሪን ያልሽው ነገር ግን በቃ አንዳንድ ጊዜ በቃ መስመራችንን ማለፍ የለብንም እኛ ምንድን ነው የሁሉ ክርክርና ጭቅጭቅ እያለ ሊያሳምናት ሲሞክር ድንገት ዶኖሽ በጓሮ ነበረች መጣች። እማዬ አባዬ ምን ሆናችሁ ነው ስትላቸው ነበር። አይ ምንም ምንም ዝም ብሎ ነው በቃ ወደ ውስጥ ንግባ ይባባላሉ። በሌላ በኩል ሶመርና ቱርካን አንድ ላይ ናቸው። ፊት ለፊታቸው ሶመር እናትና አባቱ ቆመዋል። እንዲህ እንዲህ እያሉ በአንድ በኩል ደግሞ ሚኔ ብቻዋን ቆማለች፣ ኒያትም ብቻውን ቆመዋል። ዝም ብሎ ነገረ ስራቸውን እየተመለከተ ነበረ። ድንገት ከዛ ሶመር ዞር ብሎ ሚኔን አያት። ሚኔን ካያት በኋላ ቀስ ብሎ የቱርካን ወገብ እየያዘ ነበረ። ቱርካን ግራ ገባት። ከዛ ዞር ብሎ እማዬ ምንድን ያረግሽው? ይው ሰውዬ ሲገላምጠኝ በመጨረሻ መሬቱን አስረክበን ሰጠነው እንዲገዛ እንዲያሸንፍ አረግነው። ምንድን ነው የምትሰሪው እያላት ነበረ። እመነኝ ብዙ ማቀው ነገር አለ፣ እኔ ሁሉንም ነገር አስተካክለዋለሁ ትለዋለች። ከዛ ኒያትን ለማስቀናት ብሎ ለቱርካን ፍቅር እየሰጣት ወደ ቱርካን ጆሮ ይጠጋና የሆነ ቀልድ ነገር ነገራት። ቱርካን ፈገግ አለች። ይህን ሁኔታ ዞር ብላ ሩቻን ወደ ሚኔ ስትመለከት ሚኔ ስትበሳጭ ነበረ። ከዛ ሩቻን ወደ ሚኔ ተጠጋች። ባይገርምሽ ራስሽን በጣም እያዋረድሽ ነው። ለምን መጣሽ? ሲጀመር ለምን እንደመጣሽ አልገባኝም። ራስሽን እንደዚህ ለማድረግ ካልሆነ በቀር እያለቻት ነበረ። ከዛ ትታት ትሄዳለች። ኒያት ሁሉንም ነገር ይከታተላል። ከዛ ሶመር ብዙም አልቆየም፣ መታጠቢያ ክፍል ልሂድ ብሎ ሄደ። ሲሄድ ሚኔ እየተከተለችው ነበረ። ሚኔ ቀጥ ብላ ወደሱ መጣች። ሶመር እየወጣ ነው ያለው። ሶመር በቃ በቃ ይበቃል፣ ይኸውልህ እኔን ለማስቀናት እያረከው ያለ ነገር ነው ይገባኛል፣ ግን በቃ ተሰቃየው፣ ይብቃኝ፣ እባክህ ገብቶኛል፣ በቃ ከስተቴ ተምሬያለሁ ስትሉ ነበረ። አይ አልተረዳሽኝም፣ አልተረዳሽኝም፣ ይኸውልሽ እኔ ሳስበው ቱርካን እየወደድኳት ነው መሰለኝ እያለ ነበር። ዝም በል፣ እየዋሸ ነው፣ እየዋሸ ነው፣ ዝም በል፣ እኔን ለመጉዳት ብለህ ነው የምታደርገው፣ እየዋሸ ነው፣ ቱርካን መቼም አትወዳትም፣ እኔን ነው የምታፈቅረኝ ስትለው ነበረ። አትጩሂ፣ አትጩሂ፣ እውነቱን ነው ያወራሁት ይላታል ሶመር። እባክህ እባክህ በቃ እኔን መጉዳት አቁም፣ እባክህ ይበቃል፣ የሁሉ ነገር ምንድን ነው የምትሰራው? እባክህ እባክህ ይብቃ ነው። ይኸውልህ እኔ እናንተ ከቆምንበት እንቀጥል፣ በጣም ናፍቀኸኛል፣ ሁለታችንም በቃ እንጥፋ እንጥፋ፣ አዎ አዲስ ህይወትን ጀምር። ከዚህ በኋላ ምንም ነገር አያገባኝም። እኔ ከአንተ ጋር መኖርን ብቻ ነው የማስበው። ቆይ አንተ ቀላል ይመስላል እኔ መተው? ስንት ጊዜ ያህል እንደዚህ አብረን ጥሩ ጊዜ ያሳልፈን ለእነዛ ጊዜዎች ስትል እባክህ የምር ልትተወኝ ነው የምርህን ነው ብላ ጠየቀችው። ትኩር ብሎ ያያታል። ሚኔ እየተንገበገበች ነው። ለእኔ ስትል ለልጃችን ስትል አለችው። ልጄንም አልተውኩትም እኮ እኔ አንቺን አይደለም የምፈልገው ልጄን ብቻ ነው የምፈልገው። አሁንም ቢሆን የልጄ አባት ነኝ። እኔም ግን ተይኝ በቃ እያላት ቀጥ ብሎ ወደ ቱርካን መጣ። እናትና አባቱ የሉም። ቱርካን እማዬና አባዬ የት ሄዱ ብሎ ጠይቃት፣ ቅርብ ጊዜ ወጡ አለችው። አይ ጥሩ በቃ እኛም እንሂዳ እያላን ነበረ። እሺ በቃ እንሄዳለን ትለዋለች። ከዛ ሚኔ ቀጥታ ሶመርን የሆነ ነገር ልትለው ይመስላል። በፍጥነት እየተራመደች እየመጣች ነበረ። ራመድ ራመድ እያለች ቀጥታ እየቀረበቻቸው ድንገት ሆዷን ውግት አድርጎ የያዛት። ከዛ ሆዷን ይዛ ስታቃስት ጭራሽ ራሷን ስታ እየወደቀች ነበረ። ኒያት አያት፣ ቶሎ ብሎ ደገፋት። ኒያትና ሌላ ሰው ደግፏት ቀጥታ ወደ አምቡላንስ እየከተቷት ወደ ሆስፒታል ሲወስዷን ነበረ። በአንድ በኩል ቱርካንና ሶመር ይህንን አይተው ደንግጠዋል። ነስሪ ቀጥታ ወደ ልጆቿ መኝታ ክፍል ገባች። ከዛ ወደ ዶኖሽ ተጠጋች። ዶኖሽ እንቅልፏን ተኝታ ነበረ። የኔ ውድ ልጅ በደንብ ተኝል እያለች ቀናለችና ከላይ ደግሞ የምትተኛው ዳሪያ ነበረች። የኔ ልጅ እያለች ቀስ ብላ ብርድ ልብሱን ነካ ነካ ስታረገው ሰውነቷ አይሰማትም። ከዛ ግራ ገባትና የለበሰችው ልብስ ስታነሳው ትራስ ነበር የተደረደረው። ነስሪን ዳሪያ እያለች ትጨዋለች። ዶኖሽን ከእንቅልፍ ቀሰቀሰቻት። ዶኖሽን ዳሪያ እህትሽ የት ናት ብላ በጥያቄ ስታጣድፋን ነበረ። በአንድ በኩል አሁን እነ ሶመር እንዲሁም ቱርካን ወደ ቤት እየመጡ ናቸው። ቱርካን ደግሞ ወይኔ ሚኔ ግን ስታሳዝን፣ ውይ ስታሳዝን፣ እንደዚሁ መሀል ሜዳ ላይ ራሷን ስታ ወደቀች፣ ያሳዝናል እያለችው ነበረ። ከዛ ሶመር ባሰበት። ከዛ ድንገት መኪናውን በኃይል አዞረው። ሶመር ምን ሆነ ነው? ምን ተፈጠረ? መኪናውን ለምንድነው የምታዞረው? ወዴት ነው የምንሄደው አለችው። እሱ ግን ዝም ብሎ እየተመለሰ ነበረ። ሩቻን እንዲሁም ባሏ ኦዙር ቤት ደረሱ። እኔ ምን እየሆነ እንዳለ አልገባኝም። ከቀናት በፊት ያንን መሬት ካልገዛሁት ብለሽ ስታስጨንቂ ነበረ። አሁን ደግሞ መልሰሽ ሰጠሽው። ምን ማለት ነው? ምን አይነት ድርቅና ነው እያለ ነበረ። አልሰጠውትም አልሰጠውትም፣ ብዙ ማስበው ነገር አለ። በምፈልገው ሰዓት ይመልሳታል። አሁንም ቢሆን አልሸጥኩለትም፣ ችግር የለም እያለችው ነው። በአንድ በኩል ኒያት ሚኔ ውስጥ ሕክምና እየተደረገላት ነው። ጨንቆት ይመላለሳል። ግራ ግብት ብሎታል። ድንገት ዶክተሩ መጣ። ሲመጣ ዶክተር እንዴት ናት እንዴት ናት እያሉ ነበር። ደህና ናት ደህና ናት፣ ምንም አታስብ፣ ሙሉ ምርመራ አድርገንላታል፣ የሚያሰጋ ምናምን ነገር የለውም፣ ልጁም ደህና ነው አለው። ልጅ የምን ልጅ እያለ በጣም ደንግጦ ይጠይቋል ዶክተሩን። ከዛ ኒያት ሙሉ ማብራሪያውን ከሰማ በኋላ ወደ ውስጥ ገባ። ሚኔ ዝም ብላ ታየዋለች። ወደ ውስጥ እየገባ የሆነ ነገር ሊላት እንዳለ ገብቷታል። በእናትህ ተወኝ እባክህ እባክህ ተወኝ፣ በቃ ምንም ነገር እንዳትለኝ፣ ምንም ነገር እንድትናገረኝ አልፈልግም ስትለው ነበር። ፊቷን አዞረች። ሶመር ግን ተጨንቋል። ስለዚህ ቀጥታ ከቱርካን ጋር ወደ ሆስፒታሉ መጣ። በፍጥነት እየገቡ ናቸው። ይህን ጊዜ ኒያት ወደ እሷ ከጠጋ በኋላ ወደ ሚኔ እጇን ይዞ ሚኔ አትፍሪ፣ እኔ አጠገብሻለሁ፣ እንደዚህም ሆኖ እቀበልሻለሁ፣ አሁንም ከጎንሽ ነኝ፣ አትዘኝ እያላን ነበረ። ኒያት ማርገዟን ሲያቅትቷት የሚሄድ መስሏን ነበረ። ነገር ግን ገርሟት እያየችው ነው። በድንገት እነ ሶመር በሩን በርግዶት ገቡ። ወደ ውስጥ እንደገቡ ኒያት እጇን ይዞ በተለይ ደግሞ እጁ ሆዷ ላይ አስቀምጦ ደስ ይላል እያላት ደስታውን ሲገልጽ ነበረ። ድንገት ሶመር ይህንን ሲያይ ደነገጠ። ቱርካንም ብትሆን ወይኔ ሚኔ አይዞሽ እያለቻት ታባብላት ጀመረ። ይህን ነገር የተመለከቱ ሶመር ግን ተናደዋል። እንዲህ እንኳን ደህና መጣችሁ፣ ያው እንግዲህ ሙሉ ምርመራ አድርጋለች፣ ሁሉም ነገር ሰላም ነው። እንደገና በመጨረሻም የልጅ አባት ልሆን እንደሆነ ሰማኝ፣ በጣም ደስ ብሎኛል። በመጨረሻም የልጅ አባት ልሆን ነው እያለ ኒያት ሲናገር ሶመር ይበሰጫጭ ጀመር። ነው እንዴ ነው እንዴ እንኳን ደስ አላችሁ ይላል ሶመር። ንዴቱ ብስጭቱ ፊቱ ላይ ያስታውቃል። ቱርካን እየገባት አይደለም። ነገር ግን ሚኔ ምንም መናገር አልቻለችም። ሶመርም እየተረዳት አይደለም። ስለዚህ በዚህ አጋጣሚ ኒያት ደግሞ ሶመር እንግዲህ እናንተ የምትሆኑ ፈጣሪ በልጅ እንዲባረካችሁ ተስፋ አረጋለሁ ይለዋል። በእርግጠኝነት አዎ እንወልዳለን እንወልዳለን፣ ልጅማ በጣም ጥሩ ነው እያለ የቱርካን እጅ እየያዘ ነበረ። እንዲህ እጇን ሲይዝ ስሜታዊ ሆነው ቱርካን ደግሞ ደስ አላት። ከመቼ ወዲህ ነው እንደዚህ ለእኔ ማሰብ የጀመረው ብላ ታስባለች። ችግር የለም ችግር የለም፣ ካሁን በኋላ ሀሳብ አይገባንም ስለ እናንተ አታስቡ በቃ ብሎ ሶመር የእሷን እጅ ይዞ ይወጣል። ቱርካንን እጇን ይዞ በኃይል እየጎተተ ቶሎ ቶሎ ሲራመድ ለምን ስሜታዊ የሆነው በኃይል እየጎተታት እንዳለ የማታውቀው ቱርካን ኧረ ሶመር በቃ በቃ ምን ሆነ ነው ተረጋጋ እንጂ እያለችው በኃይል እየጎተታት ደረጃውን እየወረዱ ነበረ። ቆይ አንዴ ምን ሆነ ነው? እኔ የምልህ ቅድም ያልከው ነገር ግን የምርህን ነው? የምርህ ልጅ ምናምን ታስባለህ አለችው። ሁሉን ነገር መኪና ውስጥ እናወራበታለን አላት። ደስ አላት። አብረው መኪና ውስጥ እየገቡ ናቸው። ነስሪንና ሳድቅ ዶኖሽ ላይ እያፈጠጡባት ነው። የታለሽ ዳሪያ ብለው ዳሪያ የተዋለች የት ናት ብለው ሲጠይቋት ዶኖሽ አላቅም እያለች ነው። የሆን ነገርማ አለ፣ የሆን ነገርማ ታውቂያለሽ እንዴ ሳድቅ ያረገችውን ነገር አይተሃል እንዴ? ዳሪያ እንዳለች አስመስላ አልጋዋን እኮ ትራስ ደርድራ ምናምን ነበረ። በእርግጠኝነት የሆነ እያረገች ያለችው ነገር አለ ትላለች ነስሪን። ዶኖሽ ደግሞ ከጓደኞቿ ጋር ናት ብላ መለሰች። ነው ጥሩ እሺ ብላ ነስሪን ቀጥታ ስልክ ቁጥሮች የተጻፉበትን ደብተር አወጣች። ከዛ ላይ እያንዳንዳቸው የዳሪያ ጓደኞች ቤተሰብ መደወል ጀመረች። ስትደውል ተራ በተራ በፍጹም ከኛ ጋር አልነበረችም እያሉ ይመልሱላታል። ዶኑሽ እባክሽ አታሰልችኝ፣ ለሁሉም ሰው መደወል አልችልም፣ የተፈጠረውን ነገር ንገሪኝ፣ አታስለፍልፊኝ፣ አታድርቂኝ ስትላ ነበር። እማዬ እኔ ምንም አውቀው ነገር የለም፣ እባካችሁ እባካችሁ ስሙኝ አንድ ጊዜ ብላ ለእህቷ ጥብቅና እንደቆመች ነበረ። በመጨረሻም በጣም ሲያስጨንቋት ድንገት ራሷን ስታ እየወደቀች ነበረ። ነገር ግን ዳሪያ ቀጥ ብላ ወደ እህቷ ቤት እየሄደች ነበረ። ወደ እነ ቱርካን ቤት ሄደች። ሰራተኛዋ በሩን ከፈተችው። ምን ልርዳሽ እያለቻት ነው። እህቴ እዚህ ናት አይደለ ብላ ጠየቀች። ከዛ ድንገት ሩቻን መጣች። ምን ፈለግሽ አለቻት። እህቴን ፈልጌ ነበር የመጣሁት ብላ ልትገባ ነበረ። ቱርካን የለችም ከሶመር ጋር ናት አልመጣችም አለቻት። እኮ ልጠብቃታ ብላ ተጣርፋ ልትገባ ነበር። ቆይ አንዴ ቆይ አንዴ እዚህ እንደመጣሽ ቤተሰቦችሽ ያውቃሉ ብላ ጠየቀቻት። ዳሪያ ዝም ብላ አየቻት። ከዛ ስልክ ድንገት ተደወለ። እነ ነስሪን እና ሳድቅ ለሁለት ሆነው ዶኑሽን አንዳንድ ነገር እጇን እየቀቡ ለማረጋጋት ሲሞክሩ በአንድ በኩል ስልካቸው ሲደወል ቶሎ ብላ ነስሪን ስልኩን አነሳች። Hello ነስሪን ውዴ እንዴት ነሽ? ሩቻን ነኝ። ቅርብ ጊዜ እኮ ዳሪያ ቤት መታ ነበረ። አዎ እኔ እንጃ ድንገት ነበር የመጣችው፣ ምን እንደተፈጠረ አላውቅም። እስኪ አውሪያት ብላ ስልኩን ሰጠቻት። ዳሪያ ከእናቷ ጋር ቀጥታ መጣላት ጀመረች። እማዬ ተይኝ በቃ ጨቅጭቂኝ። ሲጀመር ምንም አይነት ምክንያት ብነግርሽ እንደምትናደጅብኝ አውቃለሁ። ከጓደኞቼ ጋር ነበርኩኝ በቃ እያመሸውኛ በሬ ምን ችግር አለው ትላለች። አንቺ ልጅ ትመጫታለች ቆይ ትላ ነበረ። እማዬ እባክሽ እንደዚህ ብለሽ ማስፈራራት አቁሚ እኔን ትላለች። ነገር ግን ሩቻን የዳሪያ ስነ ስርዓት ገርሟት እያየቻት ነበረ። በጣም ታዘበቻት። በቃ ከእህቴ ጋር አውርቻለሁ፣ ዛሬ ከእሷ ጋር ነው የምቆየው፣ እንደውም አሳዘናችሁኝ እንጂ እዚህ ብቻ ልቆይላ እችላለሁ ስትል ነበረ። ጭራሽ ሩቻን እየባሰባት መጣ። ጥሩ ጥሩ እሺ እንደሆነ ጠዋት እንገናኛለን እናወራለን ትላታለች ነስሪ። ከዛ ስልኩ ተቋረጠ። ኧረ ሳድቅች ልጅ ልታሳብደኝ ነው፣ ምን ሆና ነው ግን በዚህ ሰዓት እንዴት ነው ቱርካን እንደዚህ አይነት ችግር ውስጥ የምትከታት? እነ ሩቻን ጋር ሄደች እኮ ስትላ ነበረ። ከዛ ዶኖሽ በቃ እኔ ወደ መኝታ ክፍሌ ልሂድ ብላ እንቅልፏን ለመተኛት ሄደች። ነገር ግን ዳሪያ በድንገት ቤት እንደመጣች ቱርካን እንዲሁም ሶመር አውቀዋል። አይ ዳሪያ ምን አይነት ችግር ውስጥ ነው ግን እናቷን የምትከታት? ምን ማለት ነው እማዬ ለምን ወደዚህ የምታስጨንቃት ስትል ነበረ። ከዛ ሶመር ዝም ብሏል። ወይኔ ሚኔ ግን እንዴት ታሳዝናለች። እኔ ግን ግራ የገባኝ ነገር ፍቅረኛ ያለኝ ብላኝ ነበረ። ከዛ የድሮ ባሏ መጣ። ከዛ እርጉዝ መሆኗ ተነገረ። ምን ማለት ነው? ቆይ ይሄ እንዴት ነው ሰው እንደዚህ ብላ እየጠየቀችው ነበረ። ከዛ እሱ ግን ዝም ብሎ መኪናውን ይነዳል። ሶመር ዝምታው ቀጠለ። ሶመር ግን ቅድም የምርህን ነበረ ልጅ እንወልዳለን ያልከው ወይስ እንዴት ነው? መኪና ውስጥ እናወራለን ብለህ ነበር አለችው። ቱርካን እባክሽ አጨቅጭኝ፣ እባክሽ ልለምንሽ፣ በቃ አዎ ብዬሽ ነበር ያልኩት ግን በቃ የእሱን አፍ ለማዘጋት ብዬ ነው። ኒያት የማይሆን ነገር ሲያወራ በቃ እሱን ዝም ለማሰኘት ብዬ ነው ብሎ አጭር መልስ ሰጠ። በጣም ከፋት። ዶኖሽ ወደ መኝታ ክፍሏ መታ ጋደም ብላለች። እናቷ ተጠግታ አይዞሽ እያለቻት ነው። ከዛ ወደ ሳድቅ ጋር መጣች። ሳድቅ ምን እየተካሄደ ነው ያለው? ኧረ እች ልጅ ምንድን ነው የሚሻለው? ሕክምናውን ካቆመችበት እናስቀጥለው እንዴ? ዛሬ እኮ ራሷን ስትስት ለሁለተኛ ጊዜ ነው በማለት ነገረችው። ነስሪን ይቅርታ አድርጊልኝና አሁን ልንነግራት ይገባል ሁሉንም ነገር በቃ በቃ የደም ማነስ አለብሽ ብለን እንንገራት። ይሄ እንግዲህ የእኛ ችግር አይደለም፣ ከልጅነቷ ጀምሮ ሲከተላት የመጣ ነገር ነው እያላን ነው። አይ አይ ትጎዳብኛለች፣ ትጎዳብኛለች፣ ይቅር ይቅር፣ መቴንን አናግረዋለሁ፣ በቃ እሱ ነው የሚያውቅበት፣ እያንዳንዱን ነገር ምርመራ አድርጎ በቃ ካቆምንበት ሕክምናውን ይቀጥል ይባባላሉ። ነስሪን እንደገና ሀዘኗ እየተቀሰቀሰ ነበረ። ሁለቱም ይላቀሳሉ። ዳሪያ አሁን ሩቻን እንዲሁም ባሏ ኦዙር ቁጭ ብሎ እያዩዋን ነው። እሷ ደግሞ ተቀምጣ ጣፋጮችን ትበላለች። በጣም ይጣፍጣል፣ ግን እናቴ የምትሰራው ጣፋጭ ከዚህ የበለጠ በጣም ይጥማል ትላለች። በጣም ፈጣጣ ሆነችባቸው። ታዲያ እንዴት ነው ምን ለመማር አሰብሽ ብሎ ጠየቃት ኦዙር። Architecture ለመማር አስቤያለሁ። በነገራችን ላይ ውጤቴ በጣም ከፍተኛ ነው። እኛ ትምህርት ቤት ውስጥ ካሉት በቃ ሶስት ዋና ዋና ጎበዝ ተማሪዎች መካከል እኔ አንዷ ነኝ ብላ መለሰች። ኦዙር እያደነቃን ነበረ። እንደዛ ከሆነ እንግዲህ ታውቂያለሽ፣ ደሴቶቹ ላይ ቤት አለኝ፣ ያረጀ ቤት እና አንቺ ትምህርትሽን ጨርሰሽ እንደመጣሽ ያን ቤት እንደገና የምታድሽልኝ አንቺ ትሆኛለሽ እያለ ነበረ። ወይኔ አምላኬ በጣም ደስ ይላል፣ ገና ሳልመረቅ ስራ አገኘው ማለት ነው ስትል ነበር። አዎ አዎ ጎበዝ ጎበዝ እያለ ሲያበረታታት ነበረ። በዚህ አጋጣሚ ሩቻን ደግሞ ትኩር ብላ ታያታለች። ታዲያ እንዴት ነው በዚህ ሰዓት እስካሁን ድረስ ግን የት ነበርሽ? እኛ ጋ የመጣሽው ቅርብ ጊዜ ነው አለቻት። ከጓደኞች ጋር ነበርኩኝ አለች። ምን እያረጋችሁ ብላ ጠየቀቻት። ምንም በቃ ዛሬ ፈተና ውጤት ስለታወቀ እችን ቀን እናክብር ብለን አለች። ከዛ ማን እዚያ ደረሰሽ ብላ ጠየቀቻት። እሷም ብትሆን ጓደኛ እዚህ ድረስ እንደደረሳት ተናገረች። ይሄ ጓደኛሽ ቤተሰቦችሽ ያውቁታል ማን ነው ብላ ስትጠይቃት ነበረ። ድንገት እነ ቱርካን የመጡት እህቴ መጣች ብላ እየሮጠች ሄደች። በሩ ልትከፍትላቸው ነበረ። ሰራተኛዋ ቀደመቻት። ቱርካን እያቀፈች አልነበረም። እንዲህ ሰላም ሲባባሉ ከዛ ወዲያው ዳሪያ ዞር ብላ ሶመርን ሰላም ስትለው አየር ልቀበል ብሎ ኮስተር ብሎ ወጣ። ከዛ ሩቻን መጣች። ቱርካንን እያየቻት ነው። ቱርካን እንደምን አመሸሽ ብላ ቀጥታ እህቷን ይዛት ወደ ማረፊያ ክፍል እየወሰደቻት ነበረ። ዳሪያ እኔ እኮ በጣም ነበር ያስጨነቅሽኝ። ለማንኛውም ይሄ ለዛሬ የምታርፊበት ክፍል ነው። ምንድን ነው ነገሩ ግን እያለቻት ነበር። ምንም እህቴ በቃ ዛሬ ለእኔ ጥሩ ቀን ነበረ፣ በጣም ምርጥ ቀን ነበረ። ሀካንን እኮ አገኘሁት፣ ህልሜ ተሳካ። ለስንት ጊዜ ያልነብ ነበር መሰለሽ በቃ ሀካንን እንዲሁ በህልሜ ሳየው የነበረው ዛሬ ያቺ ቀን ግን እውነት ሆነች፣ አገኘሁት። በቃ ይህን ድልማ ማባከን የለብኝም ብዬ አብሬው ነበርኩኝ በማለት መለሰችላት። ታዲያ ፍቅር ውስጥ ገባሽ ማለት ነው አለቻት። አዎ አዎ፣ በጣም ነው ማፈቅረው፣ በጣም ነው የምወደው፣ እንዴት ላላፈቅረው እችላለሁ? በነገራችን ላይ ሀካን ቅድም ማለት ነው ሊስመኝ ያልጠጋ መሰልሽ አለቻት። እና ምን አረግሽ ብላ እህቷ ጠየቀቻት። ምን ያው እኔማ ሸሸሁት ምልሽ በቃ ፈራሁኝ አለቻት። ኧረ ተይ ግን ዳሪያ እንደዚህ አይነት ስህተት እንዳትሰሪ እርግጠኛ ነሽ ግን እያለቻት ነበረ። አልሳምኩትም አልኩሽ እኮ ዝም ብለሽ ነው አንቺ ደግሞ የምትጨነቂው ብላ ነገሩን ቀለል አረገችላት። እኔ ምለው አንቺስ ብትሆኝ እንዴት ነው ከሶመር ጋር ፍቅሩ እንዴት ነው አለቻት። ከዛ ቱርካን የማይሆን ነገር ነገረቻት። ከባድ ፍቅር ውስጥ ነን አለቻት። ዳሪያ እየሳቀች ነው፣ ደስ አላት። ታውቂያለሽ ያንን ደብዳቤ በቃ ዶኖሽ ናት የጻፈችው ነገር ግን እኔ ነኝ ያጻፍኩልህ ብዬው እንዴት ደስ እንዳለው አለቻት። ይህንን ነገር ለጥሩ እድል እንደተጠቀመችበት ስትነግራት ቱርካንን ብትሆን በፈገግታ ስታያት ነበረ። ነገር ግን አየር ልቀበል ብሎ የወጣው ሶመር ቀጥ ብሎ የመጣው ወደ ሚኔ ነበረ። ሚኔ ጋደም ብላ እረፍት ለማድረግ እየሞከረች ነው፣ ብቻዋን ናት። እሱ ግን ገና ከመምጣቱ በሩን በርግዶ ገባ። እሺ ቅድም ምን ነበር እየሆነ የነበረው የታለ ያ ሰውዬ እያላን ነበረ። ወደ ሆቴሉ ሄዷል፣ ምን ፈለግ ስትለው ነበረ። በጣም ታሳፍራላችሁ ሲላን ነበረ። ሶመር ይኸውልህ አሁንም ቢሆን አልገባህም፣ አሁንም ቢሆን እየተረዳኸኝ አይደለም። አንተ በተውከኝ ሰዓት እሱ ይመጣል፣ ይኸው ነው ስትለው ነበረ። እኔ ያልገባኝ ነገር ማለት ነው፣ ቆይ ቆይ ይሄ ልጅ አባቱ ማን ነው ብሎ ጠየቃት። ምን በጣም ታሳፍራለህ፣ ምን አይነት ጥያቄ ነው? እስካሁን ድረስ አብረን አልነበርን እንዴ? ለምንድነው የማይጠየቅ ጥያቄ የምጠይቀኝ? ልታሳብደኝ ነው እንዲ ያለችው። በጣም ማፈሪያ ነህ ብላ ስትሰድበው፣ እሱ ደግሞ ማረጋገጫ እፈልጋለሁ እያላን ነው። ልጄን መቼም አልተውም፣ ነገር ግን አባቱን ንገሪ ብሎ እየጠየቃን ነበረ። ይህ ልጅ ያንተ ነው ያንተ ነው፣ እባክህ ሶመር እባክህ እኔና አንተ እንጥፋ፣ በቃ እንጥፋ፣ ከዚህ እንውጣ፣ ይሄ ህይወት ለእኛ አይሆነንም ብላ እጁን ይዛ ስትለምነው ድንገት ኒያት ደወለ። ገና ዞር ከማለቱ ስልኩን አየው፣ ኒያት ይላል። ሶመር ይህን ሲያው ተናደደ። ቀጥ ብሎ ወጣ። እሷ ተናዳ ስልኩን ባይል እየወረወረች ከዛ ስታለቅስ ነበረ። ቱርካን ሶመር የት ሄዶ ነው ብላ ወደ መስኮት ተጠግታ እያሰበች ነው። ድንገት ሩቻን መጣች። ስትመጣ እሺ አሁንም ቢሆን ወደዚህ በርጋ ትጠጊያለሽ፣ ቆመሽ ታስቢያለሽ፣ ማሰብ ብቻ ግን ጥቅም የለውም ስትላን ነበረ። እናቴ ሩቻል ስለ ሚኔ የነገርሽኝ ነገር እንደው ትክክል ነው። ቅድም እሷ ልንጠይቅ ሆስፒታል ሄደን ነበር አለቻት። ለምን ምን ተፈጠረ አለቻት። ሩቻን ግራ ገብቷት ቅድም እኮ እናንተ ከሄዳችሁ በኋላ ወደቀች እና ያው ራሷን ስታ ነበረ። ለካ እርጉዝ ናት። እንደው የእሷ ነገር ግራ እያጋባኝ ነው። መጀመሪያ ፍቅረኛ አለኝ አለችኝ፣ ከዚህ ድሮ ባል እንዳላት ነገረችኝ። አሁን ደግሞ እርጉዝ ናት። ግራ ገባኝ። ምንድን ነው ነገሩ? ግን አንቺ ልክ ነሽ፣ እንደዚህ አይነት ሰው መቅረብ የለብኝም፣ እንደዚህ አይነት ሰው ለየትኛውም ሰው አርአያ መሆን አይችልም ስትላን ነበረ። አይ ቱርካን፣ አይ ቱርካን፣ ታውቂያለሽ፣ ዝም ብዬ ሳይሽ ራሴን አስታውሳለሁ። የኔም ልብ ልክ እንደ አንቺ ንጹሕ ርኅሩህ ነበረ። መልካም ነገር ብቻ ነበር የሚያስበው። ከሰዎች መጥፎ ነገር በፍጹም ሊገምት አይችልም። ሰዎች መጥፎ ነገር ይኖራቸዋል ብሎም አያውቅም ነበረ። ግን በጣም ብዙ ተጎዳው፣ ብዙ ተጎድቼ ከብዙ ጠባሳ በኋላ ተማርኩበት። ነገር ግን አንቺ በዚህ ተመሳሳይ መንገድ እንድታልፊበት አልፈልግም። አዎ መጎዳት የለብሽም። ለምን ትጎጃለሽ? እኔ ምልሽን ነገር እኮ ብትሰሚ እኮ በጣም ብዙ እውቀት ታገኛለሽ። እኔ የምነግርሽን ማስጠንቀቂያ ብትሰሚ ኖረው ሚኒን አትቀርቢያትም ነበረ እያለቻት በሁለት እጆቿ ፊቷን ይዛ እንደ እናት ሆና ስትመክራት ድንገት ሶመር ብቅ አለ። ሶመር በር ጋር ቆሞ አያቸው። ገና ሩቻል ስታየው ወዲያው ለቀቀቻትና እና እንዳልኩሽ ነው በቃ እህትሽ በፈለገችው ሰዓት እዚህ ቤት አትመጣም እሺ ብላት ሄደች። ከዛ ሶመር ወደ ቱርካን ቀረበ። ምን እያወራችሁ ነው አላት። አይ ምንም ስለ ዳሪያ እያወራን ነበር አለችው። ማይሆን ነገር እኮ ነው የምታወሩት እኮ በጣም አካበዳችሁት ይሄን ነገር ምን ችግር አለ ብትመጣ ብሎ እየተናገረ ነበረ። ከዛ ምንድነው ቶሎ መጣ አለችው። ትንሽ አየር ልቀበል ነበር የሄድኩት መጣሁኝ አላት። እኮ ግን ከዚህ በኋላ የትም አትሄድማ ብላ ጠየቀችው። ምንድነው ክፍሉ ልቆለፍብኝ ነው ዛሬ ብሏት ሄደ። እየሳቀች አየችው። ሁለቱም እንቅልፋቸውን ተኙ። በጠዋት ተቃቅፈው ነበረ። ከዛ በድንገት ሚኔ መጣች። ሚኔ ባይል መኪናዋን ስታስጨኸው ነበረ። ሰፈሩን በጠበጠችው። ሶመር ወጣ። ከወጣ በኋላ ምን ፈለግሽ እያላን ነበረ። በአንድ በኩል ቱርካንም ከእንቅልፏ እየባነነች ነበረ። ሶመር እባክህ እባክህ እሺ በለኝ ለአንተ ብዬ ነው የመጣሁት እንሂድ አለችው። አልሄድም እያላን ነበረ። እንደማታፈቅረኝ ንገረኝ እባክህ ንገረኝ ስትለው ነበረ። እንዲህ ስትለው እንዲህ ነው ማላፈቅርሽ ግን አናድሽኛል አናድሽኛል ዋጋ ትከፍያለሽ እያላን ነበረ። እከፍላለሁ እከፍላለሁ ችግር የለም ግን እንሂድ እንሂድ እባክህ እንጥፋ ብላ በጣም ብዙ ለመነችው፣ ተለማመጠችው። እንዲህ ስትለምነው ድንገት ቱርካን ትመጣና ሶመር ሂድ አብራት ሂድ ስትለው ነበረ። ይህን ጊዜ ሚኔ ሶመርን መለመን አቁማ እያለቀሰች ዝም ብላ ቱርካንን ታያታለች። ቱርካንን ብትሆን እንባ እየተናነቃት ሂድ ብትሄድ ይሻላል ብላ ስትጮህ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።